ሃሩን ቲዩብ።
አሁን በቀጥታ የምናልፈው ወደ ግጥም ነው። ከተወዳዳሪዎቹ መካከል አንዱ የሆነው አብዱልቃድር አብዱልአዚዝ መድረክ ላይ መጥቶ ግጥም ያቀርብልናል። እባካችሁ በክብር ተቀበሉልኝ።
بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ስሜ አብዱልቃድር አብዱልአዚዝ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሙ ጸሐፊ ባንቺ ሁሴን ናት። እስኪ እንሽቀዳደም በዚች ከንቱ ምድር ዘላለም ላንኖር፣ ያሰብነውን ሁሉ ላንችል ለመተግበር፣ አንድም ጠብ ላይል የዚህች ዓለም ኑሮ እንደነበር ሊሆን ሁሉም ዞሮ ዞሮ። ለምን እንለፋለን ለክፉ ተግባራት ጠቅሞ ለማይጠቅም ነገ ለሚያጸጽት? ምን አለ ብንደክም ለመልካም ስራዎች፣ በሰራነው ስራ ለመሆን በላጮች እንድከም እንልፋ ለበጎ ምንስራ ተሸላሚ እንድንሆን ነገ በአኼራ። እባክህ ወንድሜ ፍጠን ለመልካሙ፣ አይጠቅምህም አንተን ለዱንያ መድከሙ። ለሚያዋጣህ ልፋ ለምታተርፍበት ነገ በቅያማ ለመሆን የጀነት። እህቴም ተነሺ አኼራን አስበሽ ዱንያን ተያትና ድከሚ ለዲንሽ። ነገ የጀነት ሰው ለመሆን ከፈለግሽ ኸይር ስራ ስሪ ሳትሰለጭ ተንቅረሽ። ተነሽ አሁኑኑ ስንቅሽን ሰንቀሽ ለመስራት ተነሺ ሳይባክኑ ጊዜሽ። ብልጥ እንሁን ዛሬ የተኛን እንንቃ፣ የተሰጠን ጊዜ ባክኖ ሳያበቃ። አላፊ ለሆነው ለዱንያ ከመድከም ኸይር ስራ ለመስራት እስኪ እንሽቀዳደም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ስላዳመጣችሁ
በድጋሚ ወአለይኩም አሰላም ወረህመቱላሂ ወበረካቱ። ቅድም እንዳልኳችሁ የእንኳን አደረሳችሁ መልእክታችሁን ወደዚህ አምጡልኝ ባልኩት መሰረት እየመጣልኝ ነው። ኸዲጀቱል ኩብራ የቁርአንና የተርቢያ ማዕከል ለተመራቂ ተማሪዎች እንኳን አደረሳችሁ ብሏል። ቀደም ሲል ደግሞ ለማኖር እንኑር ልማታዊ ማህበር እንደዚሁ ለተመራቂ ተማሪዎች እንኳን አደረሳችሁ ብሏል። የፕሮግራም ጥቆማ ይኖረናል። የዛሬ ሳምንት ቅዳሜ ዕለት ዋምብራ ኮሚኒኬሽን ያዘጋጀው ልዩ የሀሳብ ሙግት ፍጭት ፕሮግራም ተዘጋጅቷል። ካልተነካው ማዕድ የተሰኘ ፕሮግራም ነው። በታላቁ መሪያችን የነጻነት ታጋያችን ኢማም አህመድ ኢብራሂም አልጋዚ ታሪክ ዙሪያ ላይ ከፍተኛ የሆነ ፍጭት የሚካሄድበት ቆንጆ ፕሮግራም ተዘጋጅቷል። እንግዲህ እዛ ላይ እንድትታደሙ በዚሁ አጋጣሚ ጠቁማችኋለሁኝ። አሁን ወደ መድረክ የምጋብዘው ደግሞ ከፊት ለፊታችን አንድ ታላቅ ሰው አለ። በአወሊያ ለረዥም ጊዜ ማህበረሰቡን በማንቃት በዳዕዋው መስክ ላይ የራሱን ሚና ሲያበረክት የነበረ ታላቅ ሰው ነው ከፊት ለፊታችን የሚገኘው። በተለይ ከጀናዛ እጥበት ጋር በተያያዘ የእሱን ሚና የእሱን አስተዋጽኦ ማናችንም ማስተባበልና መዘንጋት ማንችለው ትልቅ ኡስታዛችን ነው ከመካከላችን የሚገኘው ኡስታዝ ናስር አሊ። አላሁ አክበር፣ አላሁ አክበር። ቁርአንን አስመልክቶ የመድረሳን life አስመልክቶ አንዳንድ ሀሳቦችን ያሻግርናል ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ትንሽ ከብዶኛልና እሱ የተናገረውን ያህል አይደለሁም። እሷን ወረድ አድርጓት። ግን ትልልቅ ኡስታዞቼ ፊት ለፊት ያሉ፣ በይበልጥ ሼክ ሰይድ የሱፍ ባሉበት ቆሞ መናገር ለእኔ በጣም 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 ይከብደኛል። ግን ቅድም እዚህ ካየኋቸው ነገሮች የተወሰኑ ነገሮችን እሳቸውንም እኔንም ውስጣችንን የነካን ነገር ይኖራል ብዬ ገምታለሁ። አንዳንዴ እንደዚህ አይነት አፍላ ፕሮግራሞች ሲኖሩ፣ እንደዚህ አይነት መድረኮች በሚኖሩበት ሰዓት ላይ አዘጋጁንም ወደፊት የሚያዘጋጁ ሰዎችንም ሌላም ቦታ ላይ ያሉ ወንድሞቻችን እንደው ትንሽ ከኡስታዞች ጋር ምክክር ቢያደርጉ፣ ምን አይነት ዝግጅት ማድረግ አለብን ብለው ቢያዩ ጥሩ ይመስለኛል። እኔ ሶስት ነገሮች ተናግሬ እወርዳለሁ፣ ማስተካከያ ጭምር ማለት ነው። ማድነቅ አልወድም፣ መውቀስ ግን እወዳለሁ። የቅድሙ ስራዬን ተውት ብያቸዋለሁ። አንደኛ፣ ቅድም ትገት እየተቀሩ ያሉ ቁርአኖችን ስታዩ ብዙዎቻችሁ ቀልባችሁ ተሰብሮ ሊሆን ይችላል። አንደኛው ወስደው አድማጮች ራሳችሁ የሚነገረውን ነገር ማድመጥ መቻል አለብን። ወንድማችን ሲናገር ምንድን ነው ያለው? ገና ጀማሪዎች ናቸው ነው ያለው። ጀማሪዎች ላይ ደግሞ መንተባተቡ ይኖራል፣ መጣሩ ይኖራል፣ መታገሉ ይኖራል ማለት ነው።
ነገር ግን የተሻሉ ሰዎች ደግሞ ትንሽ ቁርአን የቀሩ ሰዎች፣ እንደ ቅድም እንደተባለው ነሁ ሰርፍ የቀሩ ሰዎች፣ እኛ እንኳን ዳዋ ስናደርግ ትልልቅ አሊሞቻችን ካሉ አንቀረው፣ አያቱን አንቀረው፣ በአማርኛ ብቻ ትርጉሙን እያመጣ ነው ዳዋ የምናደርገው። ለምን ስንት ዓመት የለፉበትን ያውም የእነሱና የእኛ ቂራት አንድ አይደለም። እኛ አዲስ አበባ ላይ ያለ ልጆች ቂራታችን የታወቀ ነው። ምክንያቱም ልፋት የሌለበት ማለት ነው። ኢልሙ ላይ እኛ ጋር መጥቶ ነው እንጂ እኛ ወደ ኢልሙ ሄደን አይደለም። አዲስ አበባ ላይ ያለ ሰዎች የቀራ ነው። አንዋር መስጊድ ሄደን ምን ብለን ምናምን እንኳን ብንቀራ መጥቶልን እንደማለት ነው። አንኳኩቶን የመጣው። እነ ሸህ ሰይድ የሱፍ በቀሩበት ጊዜ ደግሞ ሄደው ፈልገው ነው። ይሄን መዋሸት አይሆንብኝም። ሮጠው ታግለው ነው። እንደውም ነሁ ሲቀሩ መንገድ ላይ እንዳይጠፋቸው እርስ በእርሳቸው ሌላ ወሬ አያወሩም ነበር፣ ሌላ ነገር አይነጋገሩም ነበር፣ እንዳይጠፋቸው ቃላቱ ማለት ነው። ይሄ ትግል የተደረገበት፣ ይሄ ነገር የተደረገበት በዚህ መልኩ የመጣ ዲን ላይ ደግሞ በጣም ትኩረት ማድረግ አለብንና እንደዚህ ሲሰባበር ቀልባቸው ተሰብሮ ሊሆን ይችላል የሚል ስጋቱ አለኝ ለሳቸው። ግን ቅድም ወንድማችን ሲጀምር የነገረን ነገር ስላለ የተሻሉ እዛው ጋር ደግሞ በደንብ ተጥዊር ተደርገው ቢመጡ ደግሞ የተሻለ ነገር እናያለን። ቀልብ ከመስበር ወደ ኋላ ይል ነው አንደኛው። ሁለተኛው ሁላችንም ጋር የሌለ ነገር አለ። ሁላችንም እላይ ኡስታዝ እስከ ታች ድረስ ማለት ነው። ዲን በሐማስ ነው አሁን ያለነው እኛ። መሬት ላይ የወረደ ነገር እያየን አይደለም። መሬት ላይ የወረደ ቅድም ይናገራል ስለ ሼክ መሐመድ አወል ረጃ ብዙ ነገር አውርቷል፣ አብዱልፈታህ ተናግሯል። እኔ እንደውም ዝም ብሎ ተከማችቶ ቢቀመጥላቸው እላለሁ፣ ባይወራባቸው እላለሁ። ተከማችቶ ይቀመጥላቸው፣ አላህ ዘንድ ይድላቸው ነው። የምታዩቸው መድረሳዎች በአጠቃላይ ላይ የነበሩ ነገሮች እኛ ራሳችን ወደዚህ ነሻጣ የመጣ ነው። ዛሬ ቆመን እናንተ ፊት ኡስታዝ የሚለው ቃል ስንጠራ የማይገባን ብለን የምንለው ነገር ያገኘ ነው ቅዱስ ቁርአን ላይ በነበረ ሂደት ነው። ጅምራችን ነው። የት አባኮራን ሰፈር በነበረችው እዛ በነበረ ትልቅ ግቢ ላይ ቀይ ኢማማ በሚሰጥበት ሰዓት ላይ ነው እኛ ከሽሮ ሜዳ ወደዚያ የመጣ ነውና አይናችን የተገለጸው በዚህ ነው። ይሄ ስራቸው ግን ከዛ ጀምሮ ብዙ ያፈሩላቸው ብዙ ልጆች አሏቸው። ብዙ ኡስታዞች ደርሰው የተቀመጡ አሉ። ዛሬ እነዚህ ስራቸው ግን ውድቅ እንዳይሆንባቸው እኔ ከማች ነው የምለው፣ ብዙ ባናወራባቸው አላህ ዘንድ ተጽፎ ቢቀመጥላቸው አደራ ለማለት ነውና አብዱልፈታንም ለማረም ፈልጌ ነው። በየቦታው በየቦታው ያነሳልና እሳቸውን ማንሳቱ ትንሽ ስራቸውን እንዳይበትንብኝ እፈራለሁ። ለአኼራቸው ይቀመጥ የሚል አቋም ስላለኝ ነው። በስተመጨረሻ ግን ሶስተኛ ያደረግኩት እህቶቻችንን እዚህ ፊት ለፊት አስቀምጠን ነበር። ሕፃንም ይሁኑ ትልቅም ይሁኑ እንደው ብናስተምር ከጅምሩ ከሕፃንነታቸው ከተርቢያ ጀምሮ ሚን ወራኢል ሂጃብ ላይ ያለውን ነገር ይሄንን አደራችሁን ከአሊ ሸምሱ ጀምሮ እና አብዱልፈታንም ጭምር እንግዲህ ሸህ ሰይድና እኔ አቀርቅረን ነበር ማለት ይቻላል። እሳቸውን እያየኋቸው ነበርና ለምንድን ነው ከወዲሁ ካልመጣ ከወዲሁ ካልተደረገ እኔ አፍወን አንዳንድ ቻናል ላይ የምናያቸውን ነገሮች አምጥተን እንደ ዲን ባናንጸባርቃቸው ደስ ይለኛል። ለምሳሌ ከነ ኒቃባቸው ከነ ምናምናቸው የሚቀርቡ አሉ ቻናል ላይ፣ የተለያዩ ቻናሎች ላይ ያ ሸሪያ ነው የተደነገገ ነው ብለን እንደ ሸሪያ ባንወስደው ማለት ቻናል ላይ ያሉ ነገሮች እውነት ሸሪያውን ደግፈው ነው ወይንስ በራሳቸው ሀዋና ስሜት ነው የሚሄዱት ወይንስ የነሱ ጠሪቃ ወይም ማካሄድ ምንድን ነው የሚለውን ጥያቄ ውስጥ ማስገባትና ቅድም እንዳልኳችሁ ህፃናቶችም እንኳን ቢሆኑ ከመጋረጃ ጀርባ ያለውን ነገር እየተማሩት ቢመጡ ነገ ላለው ትልቅ ነገር ላይ እየሄድን ላለ ነው ሸሪያው ላስቀመጠው ለነገረን ነገር ቁርአኑ መቅራቱ ብቻ ሳይሆን መሬት ላይ የሚወርደውን ነገር የሚደረገውን ነገር ተግባር ነውና ተግባሮችን በዚህ መልኩ ብናስተካከላቸው ላለው። ለተመራቂዎች ግን ለዛሬ ለቁርአን ተማራቂዎች እንኳን አደረሳችሁ ላለው። ሌላው ግን መጽሐፉ በጣም ስላረከኝ እጄ ላይ ስለነበረ ከመውረዴ በስተፊት ስጽፍ 10 ነበር ያልኩት፣ 10 መጽሐፍ ብዬ ማለት ነው ለመውሰድ። አብዱልፈታ 100 ብሎ ሳይመረቅ በፊት እኔም መድረክ ስለተሰጠኝ 100 ብሎ እኔን ትንሽ ነሸጥ አደረገኝና ምንም እንኳን ባይኖረኝ እንደምታዩን ቃልቻ እንኳን ብሆን ደረሳም ብሆን 50 አላጣምና 50 መጽሐፍ ኢንሻአላህ ብያለሁ። 50 መጽሐፍ ኢንሻአላህ።
በተረፈ ግን ሁላችሁም በዚህ መድረክ ላይ የተገኛችሁ ሰዎች ሁሉ ወደፊትም ወደፊትም ሰዓት እናክብር እባካችሁ። 2:30 ተጠርተን የምንመጣው 4 ሰዓት ከሆነ በጣም ነው የሚያሳዝነው። እነዚህ አባቶች በይበልጥ ሶስቱን እንኳን ብንወስድ፣ ከሸምሱ ጀምሮ እስከ ሸሰይድ ድረስ ብንወስድ፣ እኔን እንኳን ቀድሞ ነው የተገኙትና እኔ እንኳን ስመጣ 2 ቁጥር ሳጠፋ ነው እንደመጣሁት እያልኩ 2 ቁጥርን እያየሁ ነበር። 2:30 ነው አይደለም የሚለው ጥሪያችሁ? ተሳስቻለሁ? 2:30 ይላል ጥሪው አይደለም? እኔ እንኳን የመጣሁት አይታችኋል፣ 2 ቁጥር ሳጠፋ ነው ወይ ብዬ ከ59 ነው የመጣሁት ምናምን እያልኩ ማለት ነው። 3 ከምናምን ነው የመጣሁት እኔ ራሴ። እኔም ትክክል አይደለሁም፣ ራሴንም ጭምር ወቅሼ ነውና ለወደፊቱ ሁላችንም ይሄን እናድርግ። አላህ ሱብሓነሁ ወተዓላ የሰጠን ትልቅ ነዕማ ነው። ሌላ ስብሰባ ላይ ቅጣት ስላለው፣ ሌላ ስብሰባ ላይ የሆነ ነገር ስላለው እዛ ላይ እንገኛለን። ይሄኛውን ግን ቅጣቱን በነፍሳችን ላይ ብናደርግ፣ ቀጠሮ አለማክበር፣ ሰዓት አለማክበር የኛ ባህሪ አይደለም ብለን ራሳችንን ወቅሰን ሰዓት 2:30 ብንገኝ አሁን ወንድሞቻችንን አናጣብብባቸውም። መድረክ ተናጋሪ ምንድን ነው የሚለው? ሰዓት እየሄደ ስለሆነ ይላል። ሰምታችሁታል ሁለቴ ሶስቴ። ይሄ እኮ እንትኑ አልነበረም፣ የፕሮግራም መምሪያው አልነበረም፣ ያሰበበትም አልነበረም። ግን ወረቀቷን ሳያት እየሄደችበት ስላለች ሰዓት ስለሄደብን፣ ሰዓት ስለሄደብን፣ ሰዓት ስለሄደብን እያሳፈሰን ነው እሱ እንደ ቁርአን እያሳፈሰን ነውና እኛ በጊዜ ብንመጣ በጊዜ እናደርጋለን። እነዚህ ነገሮች እናስተካክል ነው ምለው። አላሁ ሱብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያድርገን። እነዚህን አሊሞቻችንን አላህ ያቆይልን ከመልካም ስራ ጋር። ሁላችንም ደግሞ ለዚህ ዲን የምንጥር፣ የምንሞት፣ የምንታገል ሰዎች ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር። ኡስታዛችንን ከልብ እጅግ ከልብ አድርገን እናመሰግናለን። ቆንጆ መልእክት አስተላልፎልናል። አሁን ቀጥታ የሚሆነው የመጽሐፉ ምርቃት ነው የሚደረገው። የመጽሐፉ ምርቃት ሲደረግ እንግዲህ እነዚህ መሻይኾች ወደ መድረክ ተጠርተው ሞቅ አድርገን እንመርቀዋለን። ከዛ በፊት ግን መቼም ስለ ቁርአን እያወራን ነውና ትንሽ ተዝኪያ ስለ ቁርአን አንዲት ሀሳብ ብቻ ያሻግሩልናል። ኡስታዛችን ሀጅ ሰይድ ዩሱፍን ወደ መድረክ እጠራቸዋለሁ በክብር። አላሁ አክበር። ትልቅ ሰውን የጠራሁት እባካችሁ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلاة الله وسلامه على أشرف الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه أجمعين. እኔ አሁን በዚች ስርፋ ላይ ምን እናገራለሁ ብዬ ባስተነትነው ሊገባኝ አልቻለም ብሏል። ግን አልሐምዱሊላህ ረቢል ዓለሚን የሁሉንም ስሜት እንመለከተው ጥሩ ስሜት ነው ያለው። ይህ ስሜት እኔ የምለው ምንድነው? እስልምናን ሁሉም የእስልምናን ውዴታና እስልምናውን ለመማር ሁሉም እንደሚፈልግና እንደሚከጅል ተረድቻለሁኝ። እንግዲህ እስልምና ማለት ዓለምን ያሰለጠነ እንጂ ዓለምን ያሰለጠነ ነው። ማንኛውም ልብ ብለን ብንመለከት እስልምና በሕክምናው ደረጃ ያገባን እንደሆነ እነ ሩሽዲ እነዛ ሁላ የመጀመሪያ የሕክምናን መድኃኒት في حيز الوجود ማለት በዓለም ላይ ያወጡት እስላሞች ናቸው። ህገ መንግስትን የተመለከትን እንደሆነ መጀመሪያ ህገ መንግስት የተወሰደው ተባህረተ የሚባል ኪታብ ለዓለም መሪ ሆኖ የተዘጋጀው ለዛ ነው። ይህም ማለት ይህን ትል ምን ለማለት ፈልጌ ነው? እስልምና ሁሉን ያሰለጠነ ነው። እስልምና ተሁሉ በስተፊት የነበረ ነው። ይህን ሁሉ ግን ያደረገው ማን ነው? ቁርአን ነው። ይሄ ተማን ተነስቶ ነው? ይሄ ሁሉ ተቁርአን ተነስቶ ነው። አወሉ ምዕራፍ መጀመሪያ ቁርአኑ ምዕራፍ የመጀመሪያ ቴወርድ የወረደው ትምህርትን ይዞ ነው የመጣው። اقرأ باسم ربك الذي خلق، خلق الإنسان من علق ብሎ ሲያስቀምጠው የትምህርትን የእውቀትን ዘርፎቹን ሁሉ ይዞ ነው የመጣው። ይሄ ሀዳ የእኛ ቁርአን ተማንኛውም የበለጠ መሆኑ ማን ይጠረጥረዋል? ማንም አይጠረጥረውም።
ቁርአን ሀዲያ መሰረታዊ ተሆነ ልጆቻችንን አስቀድመን ቁርአን ማቅራትና ቁርአን ምንድን ነው ማለት የማን ተግባር ነው? የእያንዳንዳችን ተግባር ነው። መጀመሪያ ቁርአንን አሳምሮ ተቀራ፣ የቁርአንን አስራር ታወቀ፣ የእስልምናውን አስራር እያወቀ ይሄዳል ማለት ነው። እኔ እንደሚገርመኝ አንዳንድ ጊዜ ይገርመኛል። አንድ ሐኪሞቹ ጋር ምናምን አንዳንድ ጊዜ እንዲያው ለመቅራትም ሲመጡ ትነጋገር በእስልምናው ደረጃ ላይ ያለው የሕክምናውን ደረጃ ፍልስፍና እሱ ነው ማንጣቱን ሲያውቁ ይገረማሉ፣ ያስገርማቸዋል፣ ይገረማሉ። ይህ ሁሉ አሁን ሀዲያ ተቁርአን ነው። ተቁርአን የበለጠ ማንም የለ። ምን ለማለት ፈልጌ ነው? ቁርአኑን ልጆቻችንን ችላ ሳንል በወጉ በተገቢው አቀራር እንዲቀሩ፣ ቁርአኖቻቸውን ቁርአንን ተቀሩ በኋላ ኃላፊነታችንን ተወረን ቁርአን እንዲቀሩ ማድረግ ለማንኛውም ሰው ግዴታ ነው ብዬ ለማስታወስ ነው የምፈልገው። ትምህርት ሲማር መሰረት አለው። የአንደኛ ክፍልን እንትን ሰርተፊኬት ያላለፈ ወደ ሁለተኛ ሊያልፍ አይችልም። በይሁ ደረጃ 12ኛ ሰርተፊኬት የሌለው ወደ ኮሌጅ ሊያልፍ አይችልም። ምን ለማለት ፈልጌ ነው? መጀመሪያ ልጆቹን ቁርአንን ትናቀራ አሳምረን እናቅራቸው። ከዛ ደግሞ እስልምናቸውን እንዲያውቁ አህካምን እንዲያውቁ ፊቅህ እናቅራቸው። ከዛ በኋላ ደግሞ ሰዋሰው የሚባል ነህው ሶርፍ እናቅራቸው። ይህን ታደረግን እንግዲህ የእስልምና መሰረቱን ይዘን አሳድገናቸዋል ማለት ነው። ይህ ዝም ብለን ታደጉ ኃላፊነታችንን ማተዋጣን ልጆቹንም ደግሞ በኋላም በአኺራ የሚወቅሱናል፣ ዛሬ የሚወቅሱናል። ስለዚህ ይህንን መንገድ ተከትለን እንዲሄድና ልጆቻችን ቁርአን እንድናቀራ አደራ እያልኩኝ አሁን ይኸው ለፍተው እዚህ ይህንን ደግሞ በይህ ሁኔታ ለፍተው ወጥተው ወርደው ይኸው እንግዲህ ያስተማሩትንም ይህንንም አላህ ትምህርታቸውን ይቀበላቸው እያልኩኝ ወደፊት የትምህርቱን ሁኔታ በጥሩ ሁኔታ እንዲማርና በጥሩ ሁኔታ እንዲካሄድ እያልኩኝ ንግግሬን እዚህ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ገና ካሁኑ በጣም በርካታ የመጽሐፍ ግዢ እንትኖች እየመጡ ነው። ቃል የሚገቡ ሰዎች እየመጡ ነው። መጽሐፉ ሳይመረቅ ግን ብዙ አናወራም ብለን ነው አፈን አድርገን የያዝነው። አሁን በቀጥታ የምናመራው ረቲል የታላቁ ቁርአን ንባብ መማሪያ መጽሐፍ ምረቃ ሰዓት ላይ እንገኛለን። መጽሐፉን የሚመርቁልን ኡስታዞችን ወደ መድረክ ጋብዛለሁኝ። ሁላቸውም መድረክ ላይ መጥተው በቆንጆ ሁኔታ ይመርቁልናል። ደግሞ አንድ የተደበቀም ሰው ይታየኛል። ለማንኛውም ሌሎቹ ልጥራና እሱን ወደ በኋላ ነው የምጠራው። እሺ፣ ኡስታዝ አብዱልፈታህ ሼህ ሙስጠፋ እባካችሁ ሞቅ አድርጉልኝ። ኡስታዝ ናስር አሊ፣ ኡስታዝ አብዱመና ሙስጠፋ፣ ሀጅ ሰይድ ዩሱፍ፣ ሀጅ መሐመድ አወረጃ እባካችሁ ወደ መድረክ እየመጣችሁልኝ እባካችሁ የጠራኋችሁ ሰዎች፣ እንዲሁም ደግሞ መጽሐፉን ያዘጋጀው የወንድማችን ኡስታዝ አሊ ሸምሱ አባት ሀጅ ሸምሱ አባስ ወደ መድረክ፣ ሀጅ አሊ እባክዎትን ወደ መድረክ ይምጡልን። ሀያ ይዟቸው ነው፣ ታላላቆች ሳይወጡ አንወጣም ብለው ነው። በኋላ ላይ ጠራዋለሁ ያልኳችሁ ሰው ደግሞ ማን መሰላችሁ? ያለፈውን በተለይ ይህን የ20 ዓመት ዳዕዋ ላይ ትልቅ ይሄ ለምሳሌ እነ ኡስታዝ ያሲን ኑሩን፣ እነ ኡስታዝ አቡበከር አህመድን የሸህ ሆጀሌ ዳዕዋ ስናስታውስ፣ የነ አባ ኮራውን ዳዕዋ ስናስታውስ አብሮ አእምሯችን ላይ ብልጭ የሚል ትልቅ ሰው አለ። የየቲሞች ጉዳይ ሲነሳ አብሮ የምናስታውሰው ትልቅ ሰው አለ። በኤችአይቪ ኤድስ እንዲሁም በተለያዩ በሽታዎች የተጠቁ አቅማቸውን በአቅም የተቸገሩ ሰዎችን ስናስታውስ የምናስታውሰው አንድ ትልቅ ሰው አለ።
ሁሌም ከኸይር ነገር ጋር ስሙ የሚነሳ ትልቅ ሰው ከመካከላችን ይገኛል። ኡስታዝ ኑሩ ቱርኪ። አላሁ አክበር። እንግዲህ ሁሉም እንግዶቻችን ቦታ ቦታቸውን ይዘዋሉ። መጽሐፉን በደማቅ ሁኔታ ነው እንግዲህ የምንመርቀው። እባካችሁ አስተባባሪዎች ወደ መድረክ እንድትመጡ በአክብሮት እጠይቃለሁኝ። እሺ፣ እንዴት እንደማደርግ ግራ ገባኝ። ትላልቅ ሰዎችን ተነሱ ማለት በጣም ነው የሚከብደው። ለማንኛውም ግን የመጽሐፉ አዘጋጅ ወደ መሀል ትመጣልኛለህ። ከዛ እዛው ባሉበት ነው ብድግ የሚሉት። እዛው ባሉበት ብድግ ይሉና ይሄንኑ መጽሐፍ አብሮ በጋራ ሆኖ ይከፍቱልናል ማለት ነው። ከዛ በኋላ ለሁሉም አንዳንድ መጽሐፍ እንዲያደርስ ነው የምናደርገው ማለት ነው። ሁላችሁም ሞቅ ለማድረግ ደመቅ ለማድረግ ተዘጋጁ። አንድ፣ ሁለት፣ ሶስት። እባክህ መጽሐፉን አድርስልኝ። አላሁ አክበር፣ አላሁ አክበር። ተነስታችሁ ተነስታችሁ ትከፍቱልኛላችሁ መጽሐፉን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ረቲል የቁርአን ንባብ መማሪያ መጽሐፍ በታላቅ ድምቀት ተመርቋል። አላሁ አክበር፣ አላሁ አክበር። በጣም ደስ የሚል ድባብ ነው ያለው። እንግዲህ በዚሁ ድባብ እንዳለን እንግዲህ ከፊት ለፊታችን ምንም እንኳን ድምቀቱ ምኑ ዳቦ ላይ ቢወጣም የዳቦ ቆረሳ ስነ ስርዓት ይካሄዳል። ዳቦውን ደግሞ እንደዚሁ ከመካከላቸው ራሱ ኡስታዝ የመረጣቸውን ሰዎች አድርጎ ዳቦ እንዲቆረስ ይደረጋል ማለት ነው።